በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ራእይ ምዕራፍ 5። ስለታተመች መጽሐፍ። ከዚህም በኋላ በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በውጭ የተጻፈባት በሰባትም ማኅተም የታተመች መጽሐፍን አየሁ። ስለታተመች መጽሐፍ። ከዚህም በኋላ በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በውጭ የተጻፈባት በሰባትም ማኅተም የታተመች መጽሐፍን አየሁ። ኃያል መልአክም ያችን መጽሐፍ ይገልጥ ዘንድ ማኅተሞቹንም ይፈታ ዘንድ ማን ይገባዋል እያለ በታላቅ ድምፅ አሰምቶ ሲናገር አየሁ። በሰማይም ቢሆን በምድርም ቢሆን ከምድርም በታች ቢሆን ያችን መጽሐፍ ሊገልጥና ሊያያት የተቻለው የለም። ያለቀሱ ብዙዎች ናቸው፣ እኔም አብሬያቸው አለቀስኩ። ያችን መጽሐፍ ሊገልጣትና ሊያያት የሚገባ ሆኖ የተገኘ የለምና። ከአለቆቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ዘር መጽሐፉን ይገልጥ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከል በ24ቱ አለቆችም መካከል እንደ ታረደ በግ ቆሞ አየሁ። ሰባት ቀንዶችና ሰባት ዓይኖችም ነበሩት። ይኸውም በምድር ሁሉ የተላከ የእግዚአብሔር መንፈስ ነው። መጥቶም በዙፋኑ ላይ ከተቀመጠው ከቀኝ እጁ ይህችን መጽሐፍ ወሰዳት። መጽሐፏንም በወሰደ ጊዜ 24ቱ አለቆችና አራቱ እንስሶች በፊቱ ወድቀው ለበጉ ሰገዱለት። ሁሉም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ይዘዋል። በአዲስ መዝሙርም ይዘምሩ ነበር፣ እንዲህም ይሉ ነበር፦ ያችን መጽሐፍ ልትቀበል ማኅተሟንም ልትፈታ ይገባሃል፣ ተገድለሃልና በደምህም ከሕዝብና ከአሕዛብ ከነገድም ሁሉ ከወገንም ሁሉ ሰዎችን ለእግዚአብሔር ዋጅተሃልና ከእነርሱም ለአምላካችን ነገሥታትንና ካህናትን ሾምህ፣ በምድርም ሁሉ ይነግሣሉ። አየሁም፣ በዙፋኑም በእንስሶቹና በአለቆቹ ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም የብዙ ብዙ እልፍ አእላፋት ነበር። በታላቅ ድምፅ እንዲህ አሉ፦ ለታረደው በግ ኃይልንና ባለጠግነትን፣ ጥበብንና ብርታትንም፣ ክብርንና ምስጋናንም በረከትንም ሊቀበል ይገባዋል። በሰማይና በምድር ከምድርም በታች በባሕር ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናና ኃይልም ከዘላለም እስከ ዘላለም ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱ እንስሶችም አሜን አሉ። እነዚያም አለቆች ወድቀው ሰገዱ። አሜን። ውድ የሊቃናት ሚዲያ ቤተሰቦቻችን የዮሐንስ ራእይ ምዕራፍ 5 ይህን ይመስላል። በምዕራፍ 6 እስከምንገናኝ እግዚአብሔር ቸር ያቆየን። መልካም ጊዜ።